አይደለም። ኃይሉን ስናሳውቅህ አንድ የሆነ ኃይል አውቃ አይደለም የምትወጣው። ታላቅነቱን ስነግርህ okay ነው እንዴ ብለህ አይደለም የምትወጣው። እንዲህ እግዚአብሔር የተባለው ነገር ይሄን ነው እንደሚያክለው ብለህ አይደለም የምትወጣው። ይሄንን ነገር ስንነግርህ፣ ይሄንን ስታውቅ ሳትወድ የምትሆነው ነገር አለ። እሺ፣ መጠጥ የሚጠጣ ሰው ከኔ ጋር ናችሁ? ፈልጎ አይደለም የሚሰክረው፣ ስለጠጣ ነው የሚሰክረው እንጂ የመስከር ፕሮግራም ይዞ አይደለም። የመስከር ፕሮግራምም የሚይዘው ወደ ውስጡ የሚከተው ነገር እንደሚያሰክረው አስቀድሞ በጥናት ስለደረሰበት ነው። ወይም ሰዎች ያንን ሲጠጡ የሆኑትን ነገር አስቀድሞ ስላየ ነው። ምን ማለት ነው? ምን ማለት ነው? ልክ ሰው ኃይሉን ሲሰማ፣ ታላቅነቱን ሲሰማ፣ ሰማ፣ ሄደ፣ ከዛ ኖረ አይደለም የሆነው። የሚሰማው ነገር ሰውየውን የሚያደርገው ነገር አለ። አባቶች ለልጆች የእግዚአብሔርን ታላቅነትን ኃይል ሲያወሩ ማለት ተራ ይመስላል። ቁጭ አድርገው ልጆችን ግብፅ የምትባል ሀገር ነበርን፣ ፈርዖን የሚባል ገዢ ነበረን ሲሉ ልጅ እንደዚህ ቁጭ ብሎ ተራ ነገር የሚያዳምጥ ይመስላል። ልጁን ግን ወደሆነ ነገር የሚያዞር ነገር ነው እየሰማ ያለው። የሆነ መጀመሪያ ስላለ ነገር ነው፣ ጩና አሜን በሉ። የእሱም አምላክ ስለሆነ ነገር ነው እየሰማ ያለው። ያው ስለሆነ ነገር ነው አባት እየነገረው ያለው። ኤርትራ ባህር የሚባል ጋር ስንደርስ ሙሴ የሚባል መሪ ነበር። አንድ ላይ ጮህንበት። ከዛ ሙሴም ወደ እግዚአብሔር ጮኸ። እግዚአብሔር ምን ትጮህብኛል አለ። ያ ባህር ተከፈለ ሲባል ልጅ አንድ የሆነ ዝም ብሎ ድራማና ተውኔት እየሰማ ሳይሆን፣ አንድ የሆነ ልቦለድ ታሪክ እየሰማ ሳይሆን፣ ልጁ ሳይወድ ወደ ሆነ ነገር እየገባ፣ ሳይፈልግ ወደ ሆነ ነገር እየገባ፣ ልቡ ወደ ሌላ ነገር እያዘነበለ ይሄዳል። ሰው ለሰው የእግዚአብሔርን ታላቅነት ሲያወራ፣ ተናጋሪው ለተናጋሪው ስለ እግዚአብሔር ኃያልነት ሲያወራ፣ ሰሚው ውስጥ የሚፈጠር የሆነ ነገር አለ። ሰሚው የሚሆነው የሆነ ነገር አለ። እስቲ ጩና አሜን በሉ። አሁን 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 በደምብ ስሙ። አለ የሚፈጠር ነገር። እስቲ አንድ ጥያቄ ልጠይቃችሁ። እስቲ አሁን የተለወጣችሁትን ለውጥ፣ መቼም ውሳኔም ቢኖርበት ለውጣችሁ ላይ፣ ከኔ ጋር ናችሁ፣ ጭካኔም ቢኖርበት የገባባችሁ ነገር ኃይል እንደለወጣችሁ እርግጠኛ የምትሆኑ እጅ እፈልጋለሁ። አሳዩኝ። አይ ከገባብኝ ነገር ኃይል በላይ የእኔ ኃይል በልጦ ነው የተለወጥኩት የምትሉ፣ እሺ የገባብኝ ነገር ኃይል በልጦ ነው የተለወጥኩት የምትሉ፣ አልሰማችሁ። ኧረ እጅ አሳዩኝ። እንዴት ነው ይሄ ነገር? እግዚአብሔር ኃያል ነው። እንዲህ ሰርቷል፣ እንዲህ አድርጓል፣ እንዲህ ፈጥሯል፣ ባህር ከፍሏል፣ ግንብ አፍርሷል፣ ምድረ በዳ አሻግሯል የሚለው ነገር ሲገባ ልጅ የዛን ቀን ምንም የሆነ አይመስልም። የዛን ቀን ሲሰማ እግሩም አይንቀጠቀጥ እጁም አይንቀጠቀጥ፣ እንደነበረ ሆኖ እንደነበረ ሰምቶ እንደነበረ ቢነሳ በቀጣይ የሕይወት ዘመኑ ላይ ያ የገባበትና የሰማው እግዚአብሔር ታላቅነት የልጁ ልብ ላይ፣ የልጁ አስተሳሰብ ላይ፣ የልጁ አካሄድ ላይ የሚፈጥረው ነገር አለ። አለ። ለዚህ እኮ ነው church እጅ ጠምዝዛ ሰው ማትቀይረው። ምትለው ለመቀየር በቂ ነው። ደብድበን የቀየርነው ሰው የለም። ገርፈን የቀየርነው ሰው የለም። የሚነገረው እውነት ይሄ ያው የሆነ የእግዚአብሔር ቃል፣ የእግዚአብሔር ታላቅነት አንድ ሰው ውስጥ ከገባ ይለውጣል። ጩና አሜን በሎ። ይለውጣል። እሺ፣ አጠገባችሁ ያለውን ሰው ለመለወጥ ካሰብክ የእግዚአብሔርን ቃል ብቻ ተናገር በሉት። አሁንም እንደገና ለመለወጥ ከፈለክ በሉት፣ የእግዚአብሔርን ቃል ሳታቋርጥ ስማ በሉት። ይሄ ነው የሚለውጠው። ኃይሉን ስንነጋገር፣ ኃይሉን ሳወራ እኮ ላትወርቅ ትችላለህ። የሆነ ነገር ግን ሆነሃል። አይውላችሁ ዛሬ እግራችሁ ባይረዝም ውስጣችሁ ረዝሞ ነው የምትወጡት። ከዛ እግርን አንተ ታረዝመዋለህ። ጩና አሜን። አንዳንድ ሰዎች የእግዚአብሔርን ቃል ብቻ ነግረን ስንሸኛቸው ምንም የሆነ ማይመስላቸው። ምንድነው ዛሬ ጉባኤው ላይ ምንም ነገር ያልተፈጠረ? እንዴት ነው ያልተፈጠረው? የተፈጠረውን ነገር ምናልባት የምታውቅበት ቀን ይመጣል። ምን እንደሆነና እንደተፈጠረ የሚገባህ ቀን ይመጣል። አንዳንዶቻችን እኮ ገብቶናል። ከሰማነው ነገር የተነሳ ከባድ ላይ ስንቆም፣ አስቸጋሪ ነገር ላይ ስንቆም ምንድን ነው ያቆመን ብለን ስንመረምር በሰላም ቀን የገባብን፣ በደህና ቀን የገባብን ነገር እሱ ነው ነፍሳችንን። ጩኹና አሜን በለው። ማክሰኞ ዕለት አንዲት እህት ምስክርነት አለኝ ብላ እዛ በርጋ ነገረችኝ እና ምንድን ነው ምስክርነቱ አልኳት። እኔ እዚህ እየተገለገልኩ አጎቴ ቤት ሞቷል አለች። በጣም ከአጎቴ ጋር attachment ስላለን ከቤት ተደውሎ የት ነሽ አሉኝ። ቀስ ብዬ ስልኩን አንስቼ church ነኝ አልኳቸው እና ሊነግሩኝ አልፈለጉም። በጣም አጎቴን ስለምወደው። አንተ ደግሞ እዚህ ጉዳት ትላለህ አለች። የሆነ ጉዳት ሊያጠቃኝ አለች። እዚህ ጉዳት አያገኛችሁም። ጉዳት ስትል already የተፈጠረ ጉዳት ነው አለች። እኔ ጉዳት የሚባል አያገኘኝም ብዬ ጉዳት ያልፋል እያልኩ ሲሄድ አጎቴ ሞቷል አለች። አልቅሻለሁ፣ ግን መሆን የሚገባኝን ያክል ማለት መጎዳት የሚገባኝን ያክል አልተጎዳውም። ለምን? ነፍሴን የሆነ ቃል እዚህ ገብቶ የያዛት ጥንካሬ ሆነኝ፣ አቅም ሆነኝ፣ ብርታት ሆነኝ። ለጌታ ክብር አምጡ። ሃሌሉያ። ስትሰማ አንዱ ሰው እግዚአብሔርን ታላቅነት ስነግረው ልጅም ይሁን አዋቂም ይሁን ሽማግሌም ይሁን ምእመንም ይሁን አማኝም ይሁን ስንነግረው መጀመሪያ እግዚአብሔርን ማወቅ በዛ ንግግር ውስጥ ሲካፈል፣ እግዚአብሔርን ማወቅ ሲገባበት፣ ቸርነቱ ሲገባው፣ ጽድቁ ነፍሱ ውስጥ ገብቶ ሲቀረቀር የመጀመሪያው result ሄዲ አንብብልኝ። የመጀመሪያው ይሄ ነው የሚመጣው። መዝሙር 78 ቁጥር ስንት ሄዲ? ቁጥር 7 አንብበው።
ተስፋቸውን በእግዚአብሔር እንዲያደርጉ።
አሃ፣ አባቶች ለልጆች የእግዚአብሔርን ኃይል የነገሩት፣ የእግዚአብሔርን ታላቅነት የነገሩት፣ የእግዚአብሔርን ምስጋና ያወሩት፣ የእግዚአብሔርን ስራ ያወሩት አባቶች ከሞቱም በኋላ ሳይሞቱም ልጆቻቸው ተስፋቸውን በእግዚአብሔር ላይ ብቻ እንዲያደርጉ። ምን ማለት ነው? ሰው የእግዚአብሔርን ታላቅነት ሲሰማ፣ የእግዚአብሔርን ስራ ሲሰማ አንዱ በሕይወቱ የሚፈጠረው ተስፋውን በአምላኩ ላይ፣ በጌታው ላይ፣ በኃይለኛው እግዚአብሔር ላይ ያደርጋል። ጩኹና አሜን በሉ። የተስፋ ችግር አይገጥመውም። የእግዚአብሔርን ታላቅነት የሰማ፣ የእግዚአብሔርን ኃይል የሰማ ሰው የተስፋ ችግር አይገጥመውም። በአስቸጋሪ ቀን ተስፋ ማድረግ ይችላል። አያያያያያይ እሺ፣ እደግመዋለሁ፣ እደግመዋለሁ፣ እደግመዋለሁ። Okay፣ ተስፋ አየር ላይ አይሰራም። ተስፋ መሰረት አለው፣ base አለው። ተስፋ ምን ማለት ነው? የገንዘብ ችግር ገጥሞ የሆነ በስጋ ካንተ የሚዛመድ ያንን ችግር ይረዳኛል ብለህ የምታምነው ሰው እስከሌለ ድረስ ተስፋ የለም። ለምሳሌ ሌባ አለ። ሌባ እያለ ከቤት የምንወጣው፣ ሌባ እያለ ብር ይዘን የምንወጣው፣ ብር ይዘን የምንገባው ተስፋ አለን። ሌባው ገንዘብ በአደባባይ አይሰርቀኝም ብዬ ተስፋ እንዳደረግ የሚያደርገኝ የመንግስት ተቋም አለ። የዛ የመንግስት ተቋም ጥንካሬና ብርታት ወንጀል ባለበት ከተማ ላይ ቢያንስ በዛ ተቋም እጠበቃለሁ የሚል ተስፋ አለኝ። አባቶች ለልጆቻቸው የእግዚአብሔርን ኃይል ሲነግሩ፣ አንዱ ለአንዱ የእግዚአብሔርን ታላቅነት ሲነገር የሚሰማው ሰውዬ ውስጥ ተስፋውን በእግዚአብሔር ላይ የማድረግ እምነት ይፈጠራል። እዚህ ቤት ውስጥ ገንዘብ የሚያጣ ሰው እንጂ ተስፋ የሚያጣ ሰው የለም። በፍጹም። ገንዘብ የሚቸግረው ሰው እንጂ ተስፋ የሚቸግረው ሰው የለም። በነገራችን ላይ እየኖርን ያለነው በማግኘት አይደለም፣ በተስፋ ነው። We are hope። ለምንድን ነው ተስፋ ያለ? ኃይሉን እናውቃለና ታላቅና ኧረ እባካችሁ ጩኹና አሜን በሉ። ባለቀለት ጉዳይ በመቆም የምትመላለሰው፣ ባከተመ ጉዳይ በሕይወት የምትመላለሰው ያለቀለት ጉዳይ ስለሌለ ሳይሆን ታላቅነቱን ስትሰማ ተስፋ በሱ ላይ እንዲሆን፣ ኃይሉን ስትሰማ ተስፋ በሱ ላይ እንዲሆን፣ ተስፋ ማድረግ እንድችል ስለተደረገ ምንም ሌላ ነገር የለውም። እግዚአብሔርን የማመሰግነው ተስፋ የምናጣ ህዝቦች ስላልሆንን ነው። ተስፋ በከባድ ሁኔታ ውስጥ፣ በአስቸጋሪ ሁኔታ ውስጥ እያለፍን still መውጣት አለ ብለን ምናምን፣ still መሻገር አለ ብለን ምናምን፣ still ማምለጥ አለ ብለን። አንዳንዴ እኮ የእኛ ቋንቋ ለሌሎች አይገባም። ለምን? ከእኛ ጋር በተመሳሳይ ሁኔታ እያሉ ልዩነታችን condition ኣችን አይደለም። ምን የምታመንበት ተስፋ ነው። እኛ የምናውቀው ኃያል አለ። እኛ የምናውቀው ታላቅ አለ። እኛ የምናውቀው ቸር አለ። እኛ የምናውቀው ራማኝ ጮ አሜን ይበል። ተስፋ ማድረግ አንቸገርም፣ አንቸገርም። የተስፋ እጥረት አይገጥመንም። ለምን? አባቶች ለልጆቻቸው ኃይሉን የነገሩት። ቴዲ ተስፋቸው የሚለውን አንብብልኝ እባክህ። ቶሎ በል ቶሎ በል።
ተስፋቸውን በእግዚአብሔር እንዲያደርጉ።
አዎ፣ እስቲ ጥያቄ ልጠይቃችሁ። ተስፋቸውን በእግዚአብሔር ላይ እንዲያደርጉ ምን ማለት ነው? አባቶች ሁሌ የልጆች ተስፋ መሆን አይችሉም። እናቶች ሁሌ የልጆች ተስፋ መሆን አይችሉም፣ አይችሉም። ከኔ ጋር ናቸው። የሀገር መሪዎች ሁሌ የህዝብ ተስፋ መሆን አይችሉም፣ አይችሉም። ገቢ ሁሌ የመኖር ተስፋ መሆን አይችልም። ገንዘብ ሁሌ የነገ ተስፋ መሆን አይችልም። ገንዘብ የጤንነት ተስፋ መሆን አይችልም። ገንዘብ ኖሮ ጤንነት ላይገኝ ይችላል። ገንዘብ እስከ ሆስፒታል ይወስዳል፣ እስከ ጤና ግን አያመጣም። እነዚህ ሁሉ የዘላለም ተስፋ መሆን አይችሉም። ስለዚህ አባቶች በእኛ ተስፋ አታድርጉ። ምንድን ነው ተስፋ የምናደርግበት ብለው ልጆች ሲጠይቁ ኃያል አምላክ አለ፣ ታላቅ አምላክ አለ፣ እኛን ያሻገረ አምላክ አለ፣ እኛን ያነሳ አምላክ አለ፣ ለእኛ ታምር ያደረገ አምላክ አለ። ይሄ ታላቅ አምላክ ብለው ሲነግሯቸው ልጆች ተስፋ አደረጉ። በአባቶቻቸው አይደለም ያደረጉት፣ በመሪዎቻቸው አይደለም ያደረጉት፣ በጊዜው አይደለም ያደረጉት፣ በጊዜውና በወቅቱ ላይ አይደለም ያደረጉት፣ በገበያቸው ላይ አይደለም ያደረጉት። ተስፋችን የሰራዊት ጌታ እግዚአብሔር ነው። ኧረ አማኝ ጮኸ አሜን ይበል። Hope። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ አንፈራም የምንልበት፣ እኛ አንፈራም የምንልበት ተስፋ አለን፣ ተስፋ አለን። ይሄ ህዝብ ከሞት በኋላ ባለው ሰዎች እርግጠኛ ባልሆኑበት ጉዳይ ተስፋ ያለው ህዝብ ነው። ለምን? ኃይሉን ያውቃል፣ ታላቅነቱን ያውቃል፣ ቸርነቱን ያውቃል፣ እግዚአብሔርን ያውቃል፣ ክብሩን ያውቃል፣ መንግስቱን ያውቃል። ጩኹና አሜን በሉ ባካችሁ። ተስፋ ይኸውላችሁ፣ ስለ እናንተ ስለ እኔ ጌታ ነው የማመሰግነው። በፍጹም እዚህ ምድር ላይ በሕይወት እስካለን ድረስ ተስፋ አናጣም። ለምን መሰላችሁ? የኛ ተስፋ ተስፋቸውን ልጆች በእግዚአብሔር ላይ እንዲያደርጉ በአራት ነጥብ። ምንድነው አባቶች እያደረጉ ያሉት? እኛ አንኖርም፣ ወልጃለሁ፣ አስተምሬያለሁ፣ ግን ሁሌ አልኖርም። ሁሌ የሚኖረውን ላስታውቅህ፣ ሁሌ የሚቀጥለውን ልንገርህ። እኔ ሳልኖር የሚኖር፣ እኔ ሳልኖር የነበረ ትልቅ አምላክ አለ። ልጄ ከእሱ ጋር ተጣበቅ፣ የእሱን ሕግ አክብር ሲሉ ልጆች ሳይወዱ ልባቸው በእሱ ላይ ተስፋ ወደ ማድረግ፣ በእሱ ላይ ወደ መታመን፣ በእሱ ላይ ወደ መጽናት ተሸጋገረ። ተስፋ የሚመጣው እግዚአብሔርን ከማወቅ ነው፣ ኃይሉን ከማወቅ ነው፣ ችሎታውን ከማወቅ ነው። እነግርሻለሁ ወንድሜ፣ እንኳን ዛሬ ጥያቄ ላረግሽው ነገር፣ ከችግርሽ በላይ ለሆነ፣ ከሞት በኋላ ላለ ነገር እሱ ተስፋ መሆን ይችላል። እንኳን ለሚበላ ለሚጠጣ፣ እንኳን ምድር ላይ ላለ ነገር፣ ከምድር ላለፈ ነገር እግዚአብሔር ተስፋ መሆን ይችላል። አሁን ከባድ ነገር ልንገራችሁ። ይሄ በጣም important ነው። ስለ እግዚአብሔር ኃይል ታላቅነት፣ ክብርና ግርማ ሲገባ የመጀመሪያው ሳትወድ ተስፋ በሱ ላይ ብቻ እንዲሆን ትደረጋል። ምን ማለት ነው? ተስፋን share ካደረጉት ነገሮች ትመልሳል። ተስፋን አታከፋፍልም፣ አታከፋፍልም፣ አታከፋፍልም። እናትና አባቴ ገፉኝ፣ እግዚአብሔር ግን ተቀበለኝ የሚለው ነገር ይገባል። እግዚአብሔር ግን ተቀበለኝ። መጨረሻ ላይ ምንም ነገር ቢገጥም መጨረሻ የሚቀር እግዚአብሔር እንደሆነ ይገባል። የመጨረሻ የማይተው እግዚአብሔር እንደሆነ ይገባል። የመጨረሻ የማይለወጥ እግዚአብሔር እንደሆነ ይገባል።
አንዴን ቃል የቀመሰ ሰው ጮኸ አሜን ይበል።
እግዚአብሔር ተስፋ በመስማት ተስፋቸውን ያስተካከሉ ሰዎች ነግሬያችሁ ልጨርስ። ይኸውላችሁ ሲነገር ሰሙ። አባቶች ለልጆች ሲናገሩ ልጆች ሰሙና አባቶች ለልጆች የነገሩበት ዓላማ ተስፋቸውን በእግዚአብሔር ላይ እንዲያደርጉ ነው። ሰው ሁሌ የእግዚአብሔር ታላቅነት የእግዚአብሔርን ስራ ሲሰማ ተስፋውን ከሌላ ቦታ መልሶ እግዚአብሔር ላይ ብቻ። በነገራችን ተስፋ ከሌላ ቦታ ወደ እግዚአብሔር ይመጣል እንጂ ከእግዚአብሔር ወደ ሌላ ቦታ አይወሰድም። የመጨረሻ መቆሚያው እዚህ ነው።
አንዳንዴ እኮ ተስፋ ካረክበት ሰውዬ ሁሉ ላይ ታነሳለህ። አይንን ከጣልክበት ምናምን። በነገራችን ላይ በስብከት አይደለም የምታነሳው፣ እግዚአብሔር ራሱ ያስነሳል። የሰውየውን አመል እየቀየረ ያነጫነጨብህን ይሄ ሰውዬ ምን አባቴ በስጋ ለባሽ የሚታመን እርጉም ይሁን ብለን እኛ ስንነግር ስንረግም እርግም ነው ስንል፣ በእግዚአብሔር የሚታመን እምነቱ እግዚአብሔር የሆነ በባህር ዳር እንደተተከለች ከዓመት እስከ ዓመት እንደምታፈራ እንደማትጠወልግ ነች ስንል፣ ለካ ሁሌ መጠውለግ ያለው በእግዚአብሔር ላይ ነው ስትባል፣ በአለቆችና በገዢዎች ከመታመን ይልቅ በእግዚአብሔር መታመን ይበልጣል ተብሎ ሲነገር፣ የሰውን ባህሪ ስታየው በየደቂቃ ሲቀየር የማይናወጥ ተስፋ፣ የዘላለም ተስፋ፣ የማይቀየር ተስፋ እግዚአብሔር ነው የሚል ሰው አንዴ ጮኾ አሜን ይበል። አጠገባችሁ ያለውን ሰው ተስፋ እግዚአብሔር ላይ ብቻ ይሁን በሉት። ጊዜው ላይ አይሁን፣ የአገር መሪ ላይ አይሁን፣ ዘመድ ላይ አይሁን፣ የምታውቀው ነገር ላይ አይሁን፣ ገንዘብ ላይ አይሁን፣ ጥበብ ላይ አይሁን፣ አይኖች እግዚአብሔርና እግዚአብሔር ላይ ብቻ። ተስፋዬ እግዚአብሔር ነው የሚል ሰው፣ እግዚአብሔር ብቻ ተስፋዬ ነው የሚል ጮኾ አሜን ይበል።
ይሄን ልናገር አንዴ። ይኸውላችሁ Bible ላይ አንድ ደም የሚፈሳት ሴት ማርቆስ 5 ታውቋታላችሁ፣ ታውቋታላችሁ። እቺ ሴት ከ12 ዓመት በፊት ታማለች። ላለፉት 12 ዓመት ታማለች። እቺ ሴት ለ12 ዓመት የታመመች ብቻ አይደለችም። ፈውስ ፍለጋ ብዙ ቦታ ሄደች ነች። አንድ ቀን ኃይሉን የሚናገር ሰው ገጠማት። ይሄ ኃይልን ይነጋገራሉ። እንዴት ይሄ መነጋገር important እንደሆነ ማን እንደሆነ አይታወቅም። ይሄ የገባው ሰውዬ የት እንዳገኛት ሼላ ፓራሳካ እያለ አገኛት። የሆነ ቦታ እሷ ስትቅበዘበዝ ነው መሰል በቃ ደም እየፈሰሰ ሬፓላ ፖሳ ካፓራ ሚል ምን ሆነሽ ነው አንቺ ሴትዮ ሲላት ላለፈው 12 ዓመት ደም እየፈሰሰኝ ብዙ ቦታ ሄጄ ገንዘቤን ከስሬ ምናምን ምናምን ስትለው አለ እኮ አላት። ማን ስትለው ታላቅነቱን፣ ግርማውን፣ ኃይሉን፣ ታላቅነቱን እስቲ ጩኹና አሜን በለው። እቺ ሴት ይህንን የሰማች ቀን፣ የእሱን ታላቅነትና ኃይል የሰማች ቀን መጀመሪያ ያደረገችው ምንድነው? ተስፋዋን መለሰች። ተስፋዋን መለሰች። ተስፋዋን መለሰች። ተስፋዋ የት ላይ ነበረ? መጀመሪያ ተስፋዋ የነበረው ገንዘቧ ላይ ነው። ገንዘቧ ላይ ነው። ገንዘቧ ጤናዋን የሚሰጣት መስሏት በገንዘቧ ያልሄደችበት ቦታ የለም። ገንዘቧ እንደማይሰራ ለ12 ዓመት አረጋገጠች። ለ12 ዓመት አየች። አይሰራም፣ አይሰራም፣ አይሰራም። ገንዘብ ገንዘብ ብቻ አይደለም። ስም ያለው ባለሙያ፣ ስም ያለው ባለመድኃኒት። ዛሬ መልእክት አለኝ። የተሞከረ ሁሉ አይሰራም። ለመጀመሪያ ጊዜ ስትሰማ ተስፋዋን ከገንዘቧ ላይ መለሰች። ተስፋዋን ከባለመድኃኒቶች ላይ መለሰች። ተስፋዋን አመጣችና ታላቅነቱን በሰማችው፣ ኃያልነቱን በሰማችው፣ ቸርነቱን በሰማችው አምላክ ላይ ሆነች። አሁን ተስፋችንን ከበተንበት የምንሰበሰብበት፣ ካከፋፈልንበት የምንሰበሰብበት፣ ያዋጣሻል፣ ያድንሻል፣ ይታደግሻል። እነግርሻለሁ ዛሬ ብቻውን ተአምር የሚሰራ የእስራኤል አምላክ እግዚአብሔር ያለምንም ሰው ክንድ፣ ያለምንም ረዳት፣ ያለምንም ቲፎዞ ያድናል የሚል ሰው ጮኾ ያድናል ይበል። ብቻውን ያድናል በሉ። ጩኹና ብቻውን ያድናል በሉ። ያለ ረዳት ያድናል በሉ። ዛሬ ብቻውን ሲያድን ታያለህ። ብቻውን ሲያድንሽ ታያለሽ። ያለ ሰው ሲያሻግርህ ታያለህ። መለሰች፣ መለሰች። ተስፋዋን ከብሯ ላይ መለሰች። ብሬ ለ12 ዓመት አምኜሃለሁ፣ ለ12 ዓመት ተስፋ አድርጌሃለሁ። አንከራተትከኝ እንጂ ነፃ አላወጣኝም። አደከምከኝ እንጂ ነፃ አላወጣኝም። ኢየሱስ ጋር የመጣች ቀን ዓመት ሞክራ አይደለም የተፈወሰችው። 10 ዓመት ሞክራ አይደለም የተፈወሰችው። 20 ዓመት ጠብቃ አይደለም የተፈወሰችው። ዛሬ መዳን ለዚህ ቤት ይሆናል። ዛሬ መዳን ለአንቺ ይሆናል። ይህን ቃል እየተናገርኩ ከእናንተ ላይ የሚወድቅ ነገር በመንፈሴ አያለሁ። እየወደቀ ያለ ነገር በመንፈሴ አያለሁ። እየተበጠሰ ያለ ሰንሰለት በመንፈሴ አያለሁ። ዛሬ በቃ የምትልበት፣ ፋይሉ የሚቀየርበት፣ አጀንዳ የሚቀየርበት፣ አዲስ ህይወት፣ አዲስ ጉዞ፣ ደም መፍሰስ የሌለበት፣ abnormal የሆነ ነገር የሌለበት፣ ሂደት ያልጠበቀ ነገር የሌለበት ይሆናል። ከልቤ ነው የምነግራችሁ። እቺ ቀን የምንፈወስባት አይደለችም። ወደሚፈውሰን አምላክ ተስፋ የምናደርግባት ነው።
የተበተኑ ተስፋዎች የሚሰበሰቡበት፣ ያከፋፈልነውን ተስፋ የምንሰበሰብበት፣ አንተ ብቻ ታዋጣኛለህ፣ አንተ ብቻ ታድነኛለህ፣ አንተ ብቻ ታስመልጠኛለህ። አይኔ አንተ ላይ ብቻ ነው። አይኖቼን ወደ ተራራ አነሳው፣ ረዳቴ ግን ከወዴት ይምጣ? ረዳቴ ቆይ ቆይ ቆይ፣ መዝሙር 121 ልስበካችሁ አንዴ እንደሱ እንዳላችሁ። መዝሙር 121፣ መዝሙር 121 ታሪካዊ ዳራው ልንገራችሁ። መዝሙር 121 ላይ አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ የሚል አንድ ረዳት የሚፈልግ ድምፅ አለ። እ እ ከቁጥር 2 በኋላ ያለው የእሱ ድምፅ አይደለም። ተሰማው ቴዲ እሺ ታነበዋል። ከቁጥር 2 በኋላ ያለው የሰውየው ድምፅ አይደለም። እሺ ደግመዋለሁ። እንዴት አባቴ ነው የምናገረው? እሺ በዛ ዘመን ቤተ መቅደሱ የተሰራው ምን ላይ ነው? ተራራ ላይ። አራት ነጥብ። አይኖቼን ወደ ተራራ አነሳው ያሉት ቤተ መቅደሱ የት ስላለ ነው? ተራራ ላይ። አራት ነጥብ። ተራራ ላይ ስላለ ነው። አይኔን አነሳው የሚለው ሰውየው ተራራ ላይ እግዚአብሔር ቤተ መቅደስ ስላለ እግዚአብሔርን ተስፋ አረኩ ነው ነገሩ። ታውቃላችሁ ከቁጥር 2 በኋላ ያለው ጥቅስ የሱ አይደለም። ከቁጥር 2 በኋላ ያለው ጥቅስ እንዴት ነው የምናገረው? ከቁጥር 2 በኋላ ያለው ጥቅስ ከቤተ መቅደስ የወጣ ድምፅ ነው። ፓስተር ሚኪ እግሮችን ለመናወጥ አይሰጥም ያለው ድምፅ ሌላ ነው። ለቁጥር 1 ጥያቄ የተሰጠ ምላሽ ነው። እንዴት ነው የምናገረው? እንዴ ገብቷችኋል? እሺ ቴዲ ምን አንብበው በቃ። እሺ ስትፈልጉ ሂዱና ሚሊዮን commentary አገላብጦ ቤታችሁ ገብታችሁ አንብበው።
ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ?
ጥያቄ ነው፣ አለቀ። አንድ ሰው አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ የሚል ጥያቄ ቁጥር 1 ላይ ጠየቀ። ቁጥር 2 ላይ ከዛው ተራራ ላይ እንደውም ብዙ commentary የሚለው ከቤተ መቅደስ ውስጥ ካህኑ ወጥቶ ለቁጥር 1 ለዚህ ሰውዬ ድምጽ የሰጠው ምላሽ ነው። ስለዚህ ካህኑ ተራራ ላይ ወጥቶ ምን አለ? እንዲህ አለው። ቀጥል ቁጥር 2።
ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ
አለው። ሌላ ድምጽ ነው ይሄ። ረዳትህ አለው። ሌላ ድምጽ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ቀጥል።
ለመናወጥ አይሰጥም።
እግሮችህን ለመናወጥ አይሰጥም። ለቁጥር 1 ጩኸት የተሰጠ መልስ ነው። እግሮችህን ለመናወጥ አይሰጥም። ቀጥል።
የሚጠብቅህም አይተኛም።
የሚጠብቅም አይተ በነገራችን ላይ ካህኑ መልስ ሲሰጥ እግዚአብሔር ይረዳሃል፣ እግሮችህን ለመሰናከል አይሰጥም፣ የሚጠብቅ አይተኛም፣ አያንቀላፋም። በሌላ አማርኛ ምን ማለት ነው? እንደውም background ኡ ካልነገርኳቸው ገባችሁ። ይሄ ድምጽ ወደ ቤተ መቅደስ ለአምልኮ የመጡ ሰዎች ድምጽ ነው። ለአምልኮ የመጡ ናቸው። መጥተው ሲመጡ የመጡበት መንገድ ላይ በጣም ብዙ ወንበዴ አለ። ብዙ ወንበዴ አለ እና እነዛን ወንበዴዎች ሁሉ አልፈው ነው የመጡትና አሁን ያሳሰባቸው መጥተዋል፣ እንዴት እንመለሳለን ነው። ለዚህ ነው ካህኑ መልስ ሰጣቸው፣ መውጣትና መግባትን ይጠብቃል። ያመጣ እንዴት ነው ማያገባ? ካመጣህ እንዴት ነው ማያገባ? ሲጀመር ተጠንቅቀ መጣ ሆይ፣ ሳይገባም የጠበቀ እሱ ነው። አሁን ደግሞ ገብቶም የሚጠብቅ እሱ ነው። ምን እያልከኝ ነው ካልከኝ፣ ዛሬ ትንቢት ይዤ መጥቻለሁ። ተስፋዬ እግዚአብሔር ጋር ብቻ ነው ያለ ሰው አይበላም፣ አይበላም። በመንፈሴ ጌታ ይናገረኛል። አይበላም። ከገባበት ጉድጓድ ይወጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው።
ይሄ ልናገር፣ ይሄ ልናገር፣ ይሄ ልናገር። ሌላ ሰው ሰማ። ሌላ ሰው ሰማ። በነገራችን ላይ ዛሬ ትልቅ ነገር ይሆናል። ሌላ ሰው ሰማ። እቺ ደም እንደሚፈሳት ሰው እንደሰማች የእግዚአብሔርን ታላቅነት አንድ ከእስራኤል የተማረከች ሴት ሕፃን ልጅ አንድ ብላቴና ተማርካ የሶሪያ ወታደር ማርኳት ንዕማን የሚባል ለምጻም ቤት፣ ንዕማን የሚባል ለምጻም ቤት የገባች ሴትዮ አለች። ታላቅነቱን የምታውቅ፣ ኃያልነቱን የምታውቅ ሰራተኛውን የተቀመጠች። አንዳንዴ እኮ ኃያልነቱን ያወቀ ሰራተኛ ይሻላል ኃያልነቱን ካላወቀ አለቃ። ንዕማን ሆነ ለምጻም ከምትሆን የእስራኤልን አምላክ አውቀ እንደዛች ልጅ ብትሆን ይሻላል። ሴትዮዋ ልጅቷ ሕፃን ነች፣ ሕፃን ብላቴና ነች። እና ንዕማን ቤት አለቃዋ ሲመጣ ለምጻም ነው። ስታየው ጀግና ነው፣ ግን ለምጻም ነው። እና ለሱ መናገር ስለማትችል የሰውየው ሚስት ጠራችና ኧረ እኔ ማቀው ታላቅ አለ አለቻት። ኧረ እኔ ማቀው ታላቅ አለ። ምንድነው ታላቅ? የት ነው ያለው? እስራኤል አገር ነው ያለው። የእስራኤል አምላክ ይባላል። ማን ነው እሱን የሚወክለው? ነቢይ ኤልሳ ይባላል። ዶታይን የሚባል አካባቢ ነው የሚኖረው። ስለዚህ እኮ አለቃችን ጌታችን እሱ ጋር ቢደርስ ሰው ሽሮ ነው ያወራል። አዎ
እንኳን እኔ ይሄ ሁሉ ተጽፎልኝ ያቺ ሰራተኛ Bible ሳታነብ ሽሮን አውርታለች። እንኳን እኔ ይሄን ሁሉ ምስክር ይዤ ቀርቼ ዛሬ እንዴት ነው አያድንም ብዬ የምነግርህ? እንዴት ነው ዛሬ እናገራለሁ፣ አትበይም፣ ክፉ አይበላሽም። እግዚአብሔር ቤልን ያስተፋዋል። ቤል የዋጠውን ይተፋል። እምነቱ እግዚአብሔር የሆነ ሰው ከገባበት ጉድጓድ ይወጣል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። በማዕከል ሌላ ነገር አላሰብኩም። በማዕከል ሌላ ነገር አልታመንኩም። አንድ ሰዓት ላይ በእግዚአብሔር ታምኛለሁ። 2 ሰዓት ላይ በእግዚአብሔር ታምኛለሁ። 3 ሰዓት ላይ በእግዚአብሔር ታምኛለሁ። ሰኞ በእግዚአብሔር ታምኛለሁ። ያለፈው ዓመት በእግዚአብሔር ታምኛለሁ። በዚህ ወር በእግዚአብሔር ታምኛለሁ። የሚቀጥለው ወር በእግዚአብሔር እታመናለሁ። በሚቀጥለውም በእግዚአብሔር እታመናለሁ። ደመና ሳታይ ደመና ሳላይ እታመናለሁ። ዝናብ ሳታይ ዝናብ ሳላይ እታመናለሁ። እንዴት ዝናብ ሳታይ? የኔ አምላክ ደመና ባይኖር ዝናብ ባይኖር ባዶ ሸለቆ በውሃ የሚመላ አምላክ ስለሆነ እምነቴ በእሱ ላይ ነው።
ንዕማን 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 ስለ እግዚአብሔር ታላቅነት ሲሰማ ተስፋውን ካከፋፈለበት መለሰ አለ። ለንጉሱ ደወለ። ንጉሥ ሆይ ተስፋ አግኝቻለሁ። ለለምጼ ተስፋ አግኝቻለሁ። ምንድን ነው ያገኘው ተስፋ? እስራኤል ሀገር ነው ያለውና ደብዳቤ ለንጉሱ ጻፍልኝ። To your surprise ደብዳቤ ምን ብሎ ጻፈ? የኔ ሀገር ጄኔራል፣ ብዙ ድል በእጁ ያመጣልን ጄኔራል በለምጽ ታሟል። የሆነ ነገር ያሸነፈ ጄኔራል በለምጽ ተሸንፏል። ሁሉ ሰው የሁሉ ነገር አሸናፊ አይደለም፣ አይደለም። በዚህ አቅጣጫ successful ነው፣ በዚህ አቅጣጫ ግን fail አድርጓልና እባክህ አንተ ሀገር ባለ ሰው እያስፈውስለ ብሎ ደብዳቤ። ንጉሱ ገና ሲመለከተው እኔ ለምጽ እፈውሳለሁ እንዴ? ይኸው ነገር ሲፈልግኝ እውነቱን እኮ ነው፣ ነገር መፈለግ ነው። ለምጽ የማይፈውሰውን ሰውዬ ለምጽ ፈውስ ማለት ነገር መፈለግ ነው። ነገር ግን ኤልሳ ሰማ፣ አምጣው አለ። ዢላ ሳፑራ አንድ እብድ አማኝ ጮኸ አሜን የሚል የለ። አምጣው አለ ኤልሳ። ወደ እኔ ላከው፣ ላከው ይምጣ ስወደው። ሰውየው ስለ እግዚአብሔር ታላቅነት ሲሰማ ተስፋ አድርጎ ወደ ኤልሳ ብዙ ስጦታ ይዞ መጣ። ኤልሳም ቤት ተኝቶ ከቤት ሳይወጣ ቤት ተኝቶ፣ ለምን? ጄኔራል ስለሆነ ሁሉ ሲወጣለት ነው የኖረው። ከቤት ሁሉ ቆሞ ሲያናግረው ነው የኖረው። ኤልሳ ሁለት አይነት ለምጽ እንዳለበት አይቷል። አንድ የስጋ ለምጽ፣ ሁለት የልብ ለምጽ እንዳለበት። ሰውየው ጄኔራል ስለሆነ ሁሉ እየመጣ እንዲህ የሚለው ሰውዬ ስለሆነ ኤልሳም ሮጦ መጥቶ እንዲህ የሚለው ስለታ ኤልሳ ከሁለቱም ሊፈውሰው ከቤት አልወጣም። ስለዚህ እንደዚህ ያለው ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል በሉት፣ ያኔ ይፈወሳል። እኔን የሚያክል ሰው እንዴት እንዲህ አይነት ትእዛዝ ያዘኛል? በኋላ አጠገቡ ያሉ ሰዎች አንተ ሰውዬ ከዚህ የባሰ ቢያዘዝ፣ ከዚህ የባሰ ቢያዘዝ አዝኖልህ እንጂ ሂድና አርፈህ ከለምጽ እንድትፈወስ 7 ብቅ ጥልቅ በል። 7 ጊዜ ብቅ ጥልቅ ሲል በሰባተኛ ገላው ላይ ለምጹ የሕፃን ልጅ ቆዳ እስኪመስል ድረስ ከላዩ ላይ ተገፈፈ። መቼ ነው የተፈወሰው? ተስፋውን ሲመልስ፣ ተስፋውን ሲመልስ፣ ተስፋውን በእግዚአብሔር ላይ ሲያደርግ። ዛሬ ልንገራችሁ፣ የትኛውም ቀዳዳ ተስፋችሁ አይደለም። የትኛውም መንገድ የእናንተ አይደለም። አምላካችሁ በቂና ከበቂ በላይ ነው። ያድንሻል። ጩይና ዛሬ አሜን በይ። አጠገባችሁ ያለው ሰው ያድናል በሉት። ብቻውን ብቻውን ማዳኑን ታያለ። ብቻውን ስራውን ታያለ። ጩና አሜን በል።
የመጨረሻ በዚህ ልዝጋው፣ በዚህ ልዝጋው። ስሙኝ የእግዚአብሔር ሕዝቦች፣ ተስፋችን በየትኛውም ጉዳይ ላይ ኃይሉ ሲገባን እሱ ብቻ ይሆናል። እሱ ብቻ፣ እሱ ብቻ። እግዚአብሔርና እንትን አይደሉም። እግዚአብሔርና እንትን አይደለም ተስፋዬ፣ እግዚአብሔር ብቻ ነው። አይደለም ብቻውን ብቻውን እንዲህ ስክት አይኔን ስክት ስክት እንዲህ የሚያደርገኝ ሁሉ አያዞረኝም። ማርያም ነች ደስ የምትለኝ። ማርያም ኢየሱስ እናት። የመጨረሻ ነው። የቃና ዘገሊላው ታሪክ፣ የቃና ዘገሊላው ታሪክ የወይን ጠጅ አለቀ። ለማሳጠር የወይን ጠጅ አለቀ።
አሁን ጥያቄው ማለቁ አይደለም። እዛ ጋር ያለውን የሚያውቅ፣ በእድምተኞች መካከል የተቀመጠውን የሚያውቅ የለም። የለም፣ አልቋል። ላለቀው ነገር መፍትሄ ማን እንደሆነ የሚያውቅ የለም። ማርያም ግን አውቃለች። ከየት ብለህ ከጠየቀኝ maybe ከመልአኩ የምስራች። የመልአኩ የምስራች የሚወለደው ልጅ ዝም ብሎ ልጅ እንዳልሆነ ማርያም እንድትረዳ አድርጓታል። ከአንቺ የሚወለደው የእግዚአብሔር ልጅ ይባላል ተብሎ የተወለደ የለም። እንደዛ ተብሎ የተወለደ ሰው የለም። ከአንቺ የሚወለደው ሰዎችን ከኃጢአት ያድናል ተብሎ የተወለደ የለም። ማርያም የሆነ የተለየ ነገር እንደጸነሰች ገብቷታል። ስለዚህ በልቧም ይሄ የተለየ ነገር እንደሆነ ትጠብቅ ነበር ማርያም። እና አንድ ቀን ወይን ጠጅ ያለቀ ቀን ኃይሉን ታውቃለች፣ ብርታቱን ታውቃለች። ሮጣ ወደ ባለቤቶቹ ሄደች አይልም። ያኮ ሰርግ ባለቤት አለው። ወደ ባለቤቶቹ አልሄደችም። ተስፋውን እግዚአብሔር ላይ ማድረግ የሚችል ሰው ኃይሉን ያወቀ ነው። ታላቅነቱ የገባው ነው። አልሄደችም። አሳዳሪው ጋር አልሄደችም። ሙሽሮቹም ጋር አልሄደችም። አንዳንዴ እኮ ሂድ ሂድ የሚል ቦታ አለ። አንሄድም። እግዚአብሔር በቂ ነው። ሂድ፣ የሚመለከተው እንትና ነው ይላል እኮ spirit። ባለቤቱ ጋር ሂጂ፣ አልሄድም። ለመዳረቅ ለምን ልሂድ? የሰውኛ ቋንቋ ለመለዋወጥ ለምን ልሂድ? በተራ ወሬ ለመነጋገር ለምን ልሂድ? አንዴ ሰምቶ የሚመልስ እያለ። ልባችሁን በመለሳችሁበት ቅጽበት ታምራታችሁ ይሆናል። አየየየየየ ልባችሁን በመለሳችሁበት ቅጽበት ታምራታችሁ ይሆናል።
ማርያም ቀጥ ብላ መጣች። ጌታ ሆይ፣ አቤት፣ የወይን ጠጅ የላቸውም። ስሙኝ አሁን፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አለና፣ እሺ የትኛው ቃል ነው የወይን ጠጅ እሰጣለሁ ሂጂና ለአገልጋዮቹ እንደዚህ በሚል ቃል አለ? ሂዱና ያላት እኮ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። እሷም ሄዳ ለአገልጋዮቹ የሚላችሁን አድርጉ እኮ ነው ያለችው። ሁለት እኮ የተለያየ ነገር ነው። ሰው እኮ ሂጂና ለአገልጋዮቹ እንዲህ በያቸው ቢባል ሄዳ ብትል okay የሰማችሁ ነው ያለችው። ሳይላት ከንግግር በላይ ታውቀዋለች፣ ከማለት በላይ ታውቀዋለች። ሄዳ ሄዳ ለሰራ ልክ እኮ አደርጋለሁ የተባለች አይነት ሴት ነች። ሮጠች ሄደችና እናንተ አገልጋዮች አቤት የሚላችሁን አድርጉ። ማን የሚልሽን አድርግ ያላት? ጊዜ ገና ነው ነው። ጊዜ ገና ነው ከተባለ እንዳፈረ ሰው ሹልክ ማለት ሲገባት ታውቀዋለች እንደማይችል፣ ሩሩ እንደሆነ ታውቀዋለች፣ ሕግ ሰብሮ እንደሚሰራ አልፋ። እዚህ ቤት ያላችሁ የእግዚአብሔር ሰዎች ዛሬ መልእክት ይሄ ነው። ከትንሿ ጉዳያችሁ እስከ ትልቁ ጉዳያችሁ ድረስ ተስፋችሁ እግዚአብሔር ይሁን። ዛሬ ተስፋ ነኝ የሚል ብዙ ነገር አለ። እኔ ተስፋ ነኝ፣ እኔን ከያዝክ ያልቃል የሚል ሌላ ላንይዝ የያዝነው ተስፋ አለ። እግዚአብሔር ይባላል። እግዚአብሔር ይባላል። አሁንም በደንብ ልምከራችሁ። እግዚአብሔርን ያመንነው ተስፋ ያደረግነው ለምድራዊ ጉዳይ ብቻ እንዳልሆነ የቆሮንቶስ መልእክት ይነግረናል። ለዚች ሕይወት ብቻ ተስፋ አላደረግነውም ይላል። ምን ማለት ነው? Okay፣ ለዚች ሕይወት ተስፋ አርጉኝ የሚሉ ካሉ፣ ምናልባት ተስፋ መሆን የሚችሉ ካሉ፣ እኛ ሕይወታችን በዚህ ሕይወት ብቻ ይደመደማል ብለን የማናምን ከዚህ ሕይወት ላለፈ ነገር ከእግዚአብሔር ጋር ግንኙነት የጀመርን ሰዎች እግዚአብሔርን ብቻ ተስፋ የምናደርግባቸው ከምድር ያለፉ ጉዳዮች አሉ። በፍጹም ተስፋችንን ሌሎች ነገሮች ላይ ላናደርግ፣ በጎ የሚመስለን ነገር፣ የተቀበለን የመሰለ ነገር፣ እኛን ይረዳል ብለን የምናምነው ነገር። በነገራችን ላይ አንድ ሰው ቁጭ ብድግ ብሎ ከረዳችሁ የዛ ምክንያት እሱ አይደለም፣ እግዚአብሔር ነው። Behind that እግዚአብሔር አለ። ስሙኝ፣ ሰው by himself ኃጢአተኛ ከሆነበት ጊዜ ጀምሮ ደግ አይደለም። Nature ኡ ተበርዟል። ሰው እናንተን ክፉ ሰው ሆኖ ካስተናገዳችሁ፣ የሃይማኖታችሁ ተቃራኒ ሆኖ ካስተናገዳችሁ፣ ከሱ ጀርባ የቆመ እግዚአብሔር አለ። ተስፋዬ አሁንም ሰውየው አይደለም። ሰው ሁሉ ጠብ እርግፍ የሚልልኝ ሰውዬ ሳይሆን እግዚአብሔር አንዴ እንደ አስቴር ዘንጉን ዘርግቶ በክርስቶስ የተቀበለኝ ሰው ስለሆንኩ ሌላው መንገድ ሁሉ ይከፈታል። ስለዚህ
ተስፋችሁን ግግም ብላችሁ እግዚአብሔርና እግዚአብሔር ላይ ብቻ ነው። አራት ነጥብ። የተቀመጣችሁበት ወንበር እንደሚያስቀምጣችሁ እርግጠኛ ሆናችሁ ነው ተዝናንታችሁ የተቀመጣችሁት። የምተኙበት አልጋ ያስተኛኛል ብላችሁ ነው። በነገራችን ላይ እኮ አልጋችሁን አንዴ ታዩትና ነው የምትዘረግፉበት። ተጠንቅቃችሁ ሁሉ እኮ አይደለም ላይ ዝርግፍ ትልበታል። ለምን? ይዘኛል ብለህ ስለምታምን። የአልጋ እንደዛ ማስተማመን ከሰጠ፣ ያ ወንበር እንደዛ ማስተማመን ከሰጠ፣ እግዚአብሔርን የሚያክል አምላክ እንዴት የቆሪጥ ሌላ ነገር ትፈልጋለህ? ጨፍን ይሄንን፣ እግዚአብሔር ላይ ብቻ አፍጠጥ። እስቲ ጩና አሜን በሉ። እግዚአብሔር በቂ ነው የሚል ጮ አሜን ይበል። ይኸውላችሁ የእውነት ልንገራችሁ፣ ሳትሸራርፉ እመኑት። በእናንተ እምነት ላይ እርግጠኛ የሆነ ቀን እግዚአብሔር ጥያቄያችሁን የዛን ቀን መመለስ ይጀምራል። እግዚአብሔር በእናንተ እምነትና ተስፋ ላይ sure እስኪሆን ነው፣ ልባችሁ እስኪሰበሰብለት ነው እንጂ የእናንተ ጥያቄ አይደለም። እግዚአብሔርን ገብርኤልን አይፈልግም። በጣም silly ጥያቄ ነው ያለን በእግዚአብሔር ዓይን ፊት። ግን ተስፋችን እሱ ብቻ። እቺ ደም የሚፈሳት ሴት የመጨረሻ በዚህ ልዝጋው። ስሙኝ፣ ይህንን ነቅታችሁ ስሙኝ አልጨርስ። ቴዲ እንዴት ነው መጣች የሚለው ሴትዮዋ ማን ነው የሚነግረኝ? እንዴት ነው መጣች? ከኋላው ብሶ አለ አይደል? በነገራችን ላይ culturally wrong ነች። ህጉ አይፈቅድም። ደም የሚፈሳት ሴት ያ ሁሉ ሰው የተሰበሰበበት ቦታ ላይ መግባት አትችልም። ሰው ታረክሳለች። ግን ተስፋ የገባ ቀን ለምን የፈለገ አይረክስም? ምን option አለ? ምን option አላት? በነገራችን ላይ እኮ አይ ህጉ እነዚህ ስብስቦች መካከል መግባት ከልክሎኛልና ሲጀመር ኢየሱስ ብቻውን አይገኝ። Problem ኡ እኮ one to one አታገኘውም። እሱ ጠዋት ነቃ ከቤት ወጣ ማለት majority በር ላይ ጠብቆት አብሮት የሚውል ሰውዬ በምን ታገኙታላችሁ? ስለዚህ ሴትዮዋ የዛን ቀን ነው በቃ ተሽሎክሉካ። አንዳንዴ እኮ ተስፋችሁ አንድ ብቻ ሲሆን አማራጭም አትፈልጉም። ትሽለኮለካለህ። ያንን ነው የምትፈልገው። እነዛ ሽባውን ይዘው የመጡ ሰዎች ማርቆስ ወንጌል 2 ላይ ለምንድን ነው ቤቱ ሞላ ብሎ ያልተመለሱት? ምን ተስፋ አለ? ቤት ሞላ ብሎ ከተመለሰ ማጋ ሊወስደው ነው። ገንጥሎም ቢሆን ተስፋቸው ጋር አድርሰውት 2012 ተሽሎክሉከህም ተንከባለህም እልል ብለህም ሰግደህም ጮኸህም አንብተህም ጾመህም ተስፋን እግዚአብሔር ትገናኘዋለህ። አጠገባቸው ያለው ሰው ትገናኘዋለህ በሉት። ምንም ነገር አይዝም፣ ትገናኘዋለህ። እሱ ጋር መምጣት ስላልቻልክ ሌላ ተስፋ የለህም። ሌላ ሚረዳ የለም። ንገሩት፣ ሌላ ሚረዳ የለህም። ሌላ አንድ ትንቢት ውስጥ የመጣ ልበለው ቤኪ በዚህ ወደ አሜሪካ ትሄዳለህ። ቴዲ ኢሳይያስ 64 ይሄ ተስፋ ቀኝ እጃችሁን አንሱ። ቀኝ እጃ አጠገባ ይኸውላችሁ፣ ለራሳችሁ ስማችሁን ጥሩና ስማችሁን ጥሩና እንዲህ በሉ፣ ሌላ ተስፋ የለኝም በሉት። ስማችሁን ጥሩ። ሚኪ ሌላ ተስፋ የለህም። ስማችሁን ጥሩና ሌላ ተስፋ የለህም። አንድ ተስፋ ነው ያለህ። እሱኑ ተሽሎክልከ ማግኘት አለብህ። እሱኑ ተጋድለ ማግኘት አለብህ። እሱኑ ጾመ ማግኘት አለብህ። እሱኑ ፈልገ ማግኘት አለብህ። እሱኑ አምልከ ማግኘት አለብህ። ኢሳይያስ 64 ቁጥር 1 ሌታሎራ ባራባባስ ኤካላ ቦራሻ ኩራባያሳ። አንድ ሰው ዛሬ ከዚህ ትንቢት ጋር ይወጣል። አንድ ሰው ዛሬ ከዚህ ተስፋ ጋር ይወጣል። ቴዲ ኢሳይያስ 64 ቁጥር 1 ጀምረው።
ሰማዮችን ቀደህ ምነው ብትወርድ፣
አዎ ሌላ ተስፋ የለንም። እግዚአብሔር ሆይ ሰማይን ቀደህ ውረድ። ተስፋችን አንተ ነህ። የምንጠብቀው ወደ ላይ ነው። ቀደህ ውረድ። ቀጥል።
ተራሮችም ምነው ቢናወጡ፣
ተራሮች ያስቸገሩን ነገሮች አንተ ስትወርድ ምን ነው ቢናወጡ። ቀጥል።
እሳት ጭራሮውን እንደሚያቃጥል እሳትም ውኃውን እንደሚያፈላ ስምህ ለጠላቶቻችን ይገለጥ።
ቺላሳካ እሳት ጭራሮ እንደሚያቃጥል እሳት ውሃውን እንደሚያፈላ ስምህ ለጠላቶቻችን ይገለጥ። ቀጥል ቴዲ።
አሕዛብም በፊትህ ይንቀጥቀጡ ዘንድ፣
አሕዛብም ጠላቶቻችን በፊት ይንቀጠቀጡ ዘንድ
ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ
ይሄ ነው የትንቢት ቃሉ። ያልተጠባበቅነውን የክብርን ስራ ባደረግክ ጊዜ፣ ቀጥል ቴዲ። ወረድክ፣ ተራሮችም ከፊት ተንቀጠቀጡ።
ሰዎች ከጥንት ጀምሮ ለሚጠብቁ
ሰዎች ከጥንት፣ አጠገባቸው ያለውን ሰው ንገሩት። ሰዎች ከጥንት ጀምሮ የሚጠብቁ ምን ማለት ነው? አንተ እኮ ከጥንት ጀምሮ የተጠበክ ነህ። ጥንት የነበሩ ሰዎች የጠበቁ አንተን ነው። ትናንት የነበሩ ሰዎች የጠበቁ አንተን ነው። እነ አብርሃም የጠበቁ አንተን ነው። ቀጥል።
ከምትሰራላቸው ከአንተ በቀር ሌላ አምላክ
የላቸውም። ሌላ የሚታመኑበት የላቸውም። ስለዚህ አንተን ብቻ ነው የጠበቁት። ቀጥል።
በጆሮአቸውም አልተቀበሉም፣ ዓይንም አላየችም።
በጆሮአቸውም አልሰሙም። ሌላ ተስፋ አያውቁም። ሌላ እምነት አያውቁም። የሚያውቁት አንተን ብቻ ነው። ስለዚህ ውረድና ያልተጠባበቁትን የክብር ስራ፣ አጠገባቸው ያለውን ሰው ያልተጠባበቅከውን ስራ ታያለህ በሉት። ተስፋ ከእግዚአብሔር ከሆነ ተስፋ ንገሩት። ያልተጠባበቅከውን ንገሩት። Unbelievable የሆነ ያልተጠባበቅከውን የክብር ስራ፣ የክብር ስራ፣ ውርደት አላልኩም። የክብር ስራ፣ የሚገርም ስራ፣ ታላቅ ስራ አያለው የሚል ሰው ዛሬ ጮኸ አሜን ይበል። አያለው የሚል ሰው ጮኸ አሜን ይበል። ተስፋው እግዚአብሔር የሆነ ሰው ታላቅ ነገር ያያል። ተስፋው እግዚአብሔር የሆነ ሰው የከበረ ነገር ያያል። ተስፋው እግዚአብሔር የሆነ ሰው አስገራሚ ነገር ያያል።
ያው የእግዚአብሔር ቃል በብዙ ሰዎች ሕይወት ላይ ለውጥ ሲያመጣ አይቻለሁ። ከተባበርከው ይሰራላል። በእምነት ከተባበርከው ይሰራል። አሜን። ባሪያ እንደ ቃልህ ይሁንልኝ ብለህ እንደ ማርያም ከተቀበልክ ዛሬ እነግርሃለሁ፣ ተስፋ ባረክበት ጉዳይ አትገኝም። ጠላት ቢዞርህ አያገኝህም። ጠላት ቢዞርሽ አያገኝሽም። አመልጣለሁ የሚል ሰው ጮኸ አሜን ይበል። ተስፋ እግዚአብሔር ብቻ ነው የሚል ሰው ጮኸ አሜን ይበል።
አታፍሩም፣ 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 አታፍሩም። ጠላቶቻችሁ እጅ አትወድቁም። የሚጠሏችሁ ሰዎች እጅ አትወድቁም። እግዚአብሔር ያስጥላችኋል። እግዚአብሔር ያድናችኋል። እንጸልያለን። ያድነኛል በሉ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ይባርካችሁ።